በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ የጠበቀን እስከዚች ዕለትና ሰዓት ያደረሰን በነፍስም በስጋም መግቦቱን የማያቋርጥ ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ሊቀ ዲያቆን ወንድማችንን ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን። ወደ ትምህርታችን እንሄዳለን። የዛሬ 15 ቀን ታስታውሱ ከሆነ ከማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ከዚያ ጀምሮ ባለው ኃይለ ቃል ተነስተን ትምህርት ተምረናል። የትምህርቱ ጭብጥ እና ርዕስ ከሐሰተኞች መምህራን ራስን መጠበቅ፣ ከትምህርታቸውም እንዲሁ ራስን መጠበቅ የሚል ነበር። ተዐቀቡኬ እምሐሳውያን ነቢያት፣ ከሐሰተኞች መምህራን ራሳችሁን ጠብቁ የሚል የዛሬ 15 ቀን ትምህርቱን ጀመርን። የዛሬ ሳምንት ደግሞ የእመቤታችን የቅድስት ድንግል ማርያም የምሕረት ቃል ኪዳንን የተቀበለችበት ቀን አስበን ያ ትምህርታችንን በዚያ አድርገናል። ስለዚህ የቀረውን የ15 ቀኑን ትምህርታችንን ዛሬ እንፈጽማለን ማለት ነው። ከሐሰተኞች መምህራን ራስን ምን ስለማድረግ? ስለ መጠበቅ። እንግዲህ ሃይማኖት ውድ ሀብት ነው። መንፈስ ቅዱስ ትልቅ ሀብት ነው። ሀብትነቱን ያወቀ ሰው አንደኛ እኔ ድሃ ነኝ አይልም፣ ሃይማኖተኛ ሲሆን እግዚአብሔር አለኝ የሚል። ሁለተኛ ሀብት ያለው ሰው ደግሞ ይጠነቀቃል። ምክንያቱም ሀብት ሁሉ ምን ይሆናል? ይወሰዳል። በስነ ስርዓት፣ በአግባቡ፣ በቅጡ፣ በጥንቃቄና በክብር ካልተያዘ ይነጠቃል። ስለዚህ ሃይማኖት እስካለን ጊዜ ድረስ ሃይማኖታችንን መጠበቅ ይኖርብናል። እና ሃይማኖት ቁሳዊ ገንዘብ ስላልሆነ በአንድ ቦታ አያስቀምጡትም፣ ወይም በሌላ ቅጥረኛም አያስጠብቁትም፣ ወይም ደግሞ በፓስወርድ እና በመዝጊያ በልዩ ልዩ የጥንቃቄ መንገዶች አይጠበቅም። ሃይማኖት በአእምሮ በልብ ነው ያለው። ከዚህ የተነሳ የራሳችን አእምሮና ልቡና እንዳይበዘበዝ ነው ጥንቃቄ ማድረግ የሚኖርብን ማለት ነው። ለዚያ አንዱ እና ጎጂው ነገር የምንሰማው ነገር ነው። ክፉ ነገር፣ ክፉ ትምህርት፣ ክፉ መልእክት መስማት ስለሆነ ያ ነው ገዝግዞ ገዝግዞ በር ሰብሮ በውስጣችን ያለውን በርብሮ የሚያወጣብን ነገር ያ ነው፣ የምንሰማው ነገር ነው። ስለምንሰማው ነገር መጠንቀቅ አለብን ነው ዋናው መልእክት። ከሐሰተኞች ነቢያት፣ መምህራን ተጠንቀቁ የሚለው። እና ቀደም ሲል ታስታውሱ እንደሆነ አንደኛ የኛ የሆነ ነገር ምንም እንደሌለን የምናውቀውም የምናምነውም ወርሰን ነው። የምናውቀውን ተምረን ነው ያወቅነው። አንደኛ የምናምነውም ደግሞ እንዲሁ አግኝተን ነው። ከኛ በፊት ካሉ አባቶቻችን፣ እናቶቻችን፣ መምህራኖቻችን ተምረን ነው እንጂ ሃይማኖት በእኛ አይጀምርም። ከጀመረም ራሱ ስህተት ነው፣ ትክክል አይደለም። ብዙ ሰዎች ራሳቸው ሃይማኖት ይፈጥራሉ፣ ራሳቸው ይጀምራሉ። ሃይማኖት የተሰራ ነው እና እግዚአብሔር የሰጠው ስለሆነ ሃይማኖት የእግዚአብሔር ናት። ሃይማኖት ዘእግዚአብሔር ትባላለች፣ የእግዚአብሔር ሃይማኖት ትባላለች። እሱ ለወደደው ይሰጣል። ለአባቶቻችን ለደጋጎቹ ሰጥተዋል። እኛ ደግሞ ከነሱ ተምረን አይተን ሰምተን እንቀበላለን ማለት ነው። በእንግዳ ትምህርት መወሰድ የለብንም እና የሃይማኖትን ትክክለኛነት ከምናይበት መንገድ መካከል አንዱ ማን ጀመረውና እንዴት ባለ ቅብብሎሽ መጣ የሚለው ነው። ስለዚህ ትላንት ከትላንት ወዲያ እንደ እንጉዳይ የፈሉ እኛንን ልክ ቢሉ ሊሆን አይችልም። በምን መንገድ፣ በምን ተአምር? ይሄ መታወቅ አለበት። ስለዚህ እኛ የተቀበልነው ከአባቶቻችን ነው ነው ዋናው ቁም ነገር።
የተቀበልነው። ስለዚህ ጠብቀን ደግሞ ለልጆቻችን ምን ማድረግ አለብን? ማስተላለፍ አለበት። ባለበት ሁኔታ ሳንነካካው፣ ሳናበላሸው፣ ሳናጠፋው ማውረስ ማቀበል አለብን። እና ከሌሎች እንግዲህ የተቀበልነውንም ማውረስም የሚገባ ከሆነ ስንቀበል በጥንቃቄ ደግሞ ሌሎች ያበላሹትን ነገር እንዳንቀበል መጠንቀቅ የሚያስፈልግ መሆኑ ነው። እንግዲህ የትምህርታችን ዋና ማጠንጠኛ ነቢያት የሚባሉ መምህራን መሆናቸውን በቀደመው ክፍለ ጊዜ ትምህርታችን አይተናል። ልጆችን ማስተማር ብቻ ሳይሆን መቆጣጠር፣ መከታተል፣ መጠባበቅም የሚያስፈልግ እንደሆነ፣ ማስተማር ብቻውን በቂ አይደለም፣ መቆጣጠርም ብቻውን በቂ አይደለም። አንዳንዶች አያስተምሩም፣ ግን በጣም ይቆጣጠሯቸዋል። ይሄም ማነቅ ነው። ደግሞ አይቀጥልም። ዘላለምም ልጆችን መቆጣጠር አይቻልም። ሲደርሱ ቁጥጥሩ ያበቃል። ግድ ነው ማለት ነው። ልጆችን እንደዛ ተቆጣጥሮ መኖር አይቻልም። ቁጥጥሩ ሲያበቃ በራሳቸው መሄድ ሲጀምሩ የራሳቸው እንዲሆን ከተፈለገ እንዲያምኑበት፣ እንዲረዱት፣ እንዲቀበሉት ማድረግ ያስፈልጋል። ማስተማር የሚቀድመው ለዚያ ነው። ስለዚህ ማስተማር ደግሞ ብቻውን በቂ የማይሆነው ትምህርቱ መሰጠት ያለበት ሳንቀደም በጊዜ በልጅነታቸው ነው። ትምህርቱን በልጅነት ብንሰጣቸውም የልጅነት ጠባይ ስላለ መረዳት ማስተዋልና መያዝ የሚችሉት የተማሩትን ቆይተው ሲበስሉ ነው አስተውሎት የሚቀበሉት። ምንም ቁም ነገር ብናስተምራቸው በልጅነት ጠባይ ያለ ልጅ አስተውሎ አገናዝቦ አይዘውም። ቁጥጥር ያስፈልገዋል። ለዚያ ነው በልጅነት ከትምህርት ጋር ምን ያስፈልገዋል ማለት ነው? ቁጥጥር ያስፈልገዋል። ምን ውድ ነገር ለሕፃን ልጅ ቢሰጡት አልቅሶ የተቀበለውን እንኳን የት እንደጣለው አያውቅም። ስለዚህ ልጆች ሁልጊዜ ቁጥጥር ያስፈልጋቸዋል። በልጄ ተማመናለሁ ማለት የመሳሰሉት ነገሮች አስፈላጊ አይደሉም። በልጅነት ጠባይ እስካሉ ጊዜ ድረስ ሁልጊዜ ቀስ አድርጎ በዘዴ በፈሊጥ ልጆችን ቁጥጥር ማድረግ የሚገባ መሆኑን ተምረናል። ራሳችን ደግሞ ለልጆች ብቻ ሳይሆን ከምንሰማው ከምናየው ነገር መጠበቅ የሚኖርብን መሆኑን፣ በምድር ላይ በዓለማችን ላይ ከመልካም ነገር ክፉ መብዛቱን አይተናል። እንደገና ክፉ መብዛቱ ብቻ ሳይሆን ክፉንም የሚከተሉ ብዙ ናቸው። ምን የመሰለ ትምህርት በቃ እንደ ማር ወለላ የሚፈስበት ሚዲያ ሰሚ የለውም፣ ተከታይ የለውም፣ አድናቂ የለውም፣ የሚያጋራው የለውም። እንደገና ደግሞ አሉባልታ፣ ስድብ፣ ማዋረድ፣ ማቃለል ያለበት ደግሞ ተመልካቹ፣ አድናቂው፣ የሚያጋራው፣ የሚያቀባብለው ሰው ሁሉ እንዴት ይሄ ወደ ጥፋት የሚወስደው መንገዱ ሰፊ ነው፣ በሩም ብዙ ሰፊ ነው። ተመልከቱ፣ የሚሄዱበትም ብዙዎች ናቸው ይላል መጽሐፍ ቅዱስ። ወደ ሕይወት የሚወስደው መንገድ ግን ጠባብ ነው፣ በሩ ምንድን ነው? ጠባብ ነው፣ የሚሄዱበትስ ጥቂቶች ናቸው ይላል። ይሄ በቃ የማንቀይረው እውነት ነው ማለት ነው። ይሄ ስለሆነ ተጠንቅቆ ሃይማኖትን መያዝ ያስፈልጋልና የሚበዛ ክፉ ነገር ካለ እንግዲህ የነጠረው ነገር መልካሙ ነገር በማጣራት ብቻ ነው የሚገኘው ማለት ነው። እና ወርቅ እንደሚፈልግ ሰው በጣም በጥንቃቄ ነው መንፈሳዊ ትምህርቶችን መማር የሚያስፈልገው። እና እየመረመሩ እያጣሩ ወደ ሰውነታችን የምናስገባው ምንበላው የምንጠጣው ላይ አይተን አጥበን አብስለን መርጠን እንደምናደርገው ለመንፈሳዊ ትምህርትም ወደ አእምሯችን ለምናስገባውም እንደዚሁ ነው። እና ይህንን ምንም ክፉ ቦታ ሰዎች ባይሄዱ ተመልከቱ። አንደኛ በዘመናችን ከቴክኖሎጂው አንጻር ክፉ ነገር በየደጃፋችን ቀደም ሲል እንደው መናፍቃን ካሉበት ሌላ ሌላ መጥፎ መጥፎ ነገር ካለበት ጥንቆላው፣ አስማቱ፣ ሟርቱ፣ ዘፈኑ፣ ስካር ካለበት አትሄዱ ነበር የሚባለው። አሁን እኮ ይሄ አጥፊው ነገር በእያንዳንዳችን ልጆች እጅ ነው ያለው። በስልካቸው ላይ ነው ያለው። መኝታ ክፍላቸው ነው ገብቶ ቁጭ ያለው ማለት ነው። ስለ አትሂዱ ማለት መፍትሄ አይደለም ማለት ነው። አሁን ተመልከቱ፣ ተጠንቀቁና ወስኑ ማለት ነው መፍትሄ የሚሆነው። ይህን ሁሉ ማድረግ የሚገባ መሆኑን አይተናል። እንግዲህ ከምንፈቅና ከክፉ አስተምህሮ ከክፉ ትምህርት ራስን መጠበቅ ሲባል ለቀደመው ጊዜ የቀደመው ጊዜ ያሁን ጊዜ እያልን ነው እንግዲህ የምንነጋገረው። ጊዜው ሁኖ ነው ማለት በእኔና በእናንተ እድሜ ያለ ልዩነት ነው። ተመልከቱ፣ ያለ ልዩነት ነው። እና እንዲህ ካለ ቦታ አትሂዱ፣ አትድረሱ ይባል ነበረ። ክፉ አስተማሪዎቹም ምንፍቅናቸውን ክደታቸውን በአደባባይ ሳያፍሩ ይናገራሉ። መጽሐፍ ይዘው እየጠቀሱ የሚከራከሩበት ነበር። አሁን ግን ሁኔታዎች በጣም እየተቀየሩ እንደሆነ ኑፋቄ የሚመጣ ክፉ ሐሳብ የሚመጣ ፍልስፍና ተብሎ ፍልስፍና መስሎ ስልጣኔ ሆኖ ፋሽን ሆኖ ነው አሁን ክፉ ነገሮች እየመጡ ያለ። ስለዚህ በ interview ውስጥ በፖለቲካ ውስጥ ነው ኑፋቄ ያለ፣ ክደት ያለ፣ ግፍ ያለ እዚያ ውስጥ ነው። ይህን ማወቅ ያስፈልጋል። ክርስቲያን በጣም መጠንቀቅ ነው ያለብን። እና እንዲህ ባለ ነገር በጣም ተለሳልሶ ማለት አንዳንድ ጊዜ ሕክምናም ይሆናል ኑፋቄው ራሱ፣ ኑፋቄው ጥፋት ትምህርት ይሆናል። ዘመናዊ ትምህርት አንዳንድ ኮሌጆች ላይ ልዩ ልዩ ነገሮች አሉ የሚከናወኑ። ያ ለተመስጦ ነው፣ meditate ማድረግ ነው፣ ተዘክሮ ነው፣ ምንትስ እየተባለ ግን ምንለማመዳቸው ነገሮች ይኖራሉ ማለት ነው። ስለዚህ እንዴት ነው የሚካሄደው እየተባለ በጣም መጠንቀቅ ያስፈልጋል። እና አሰራሩ ወዴት ሊሄድ እንደሚችል እና እንዲህ ስንል መቼም ጥበቡን ሳይንሱን ያለማወቅ የሚመስላቸው ሁሉ ደግሞ ሰዎች አሉ ማለት ነው። አልተረዱትም እንጂ ይህ እንኳ ከዚህ ጋር አይገናኝም የሚል በጣም ብዙ አይምሮ ያለው ሰው አለ። እና መጨረሻ ላይ እንዲህ ያሉ ሰዎች ታጥቦ አይምሯቸው ተመልከቱ ወደ ሌላው እርከን እየተዘጋጁ ያሉ ናቸው። ደግሞ ዓላማውም ራሱ እንደቀደመው ዘመን ክፋት፣ ኑፋቄ ግልጽ ሆኖ የማይመጣበት ተሸፍኖ የሚመጣበት ሰው ወዴት የሄደ እንደሆነ እንኳን ሳያቅ ደርሶ እንዲወድቅ ነው ጉድጓድ ውስጥ። ዓላማው ይሄ ስለሆነ ነው። ስለዚህ ሰዎች ሄደው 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 ደህና በለምለም መስክ የሚሄዱ እየመሰላቸው ነው የሚዋጡት የሚጠልቁት ከገደል። ያ እንዳይሆን ጥንቃቄ የሚያስፈልግ መሆኑ ነው ትምህርታችን። ፊደል የሚያስተምሩት ሕፃን ልጅን ምሳሌ አንስተናል አይደል? ሕፃን ልጅ አሁን መቼም ገና በ3 ዓመቱ በ4 ዓመቱ ፊደል እንዲያጠናልን በዘዴ በዘዴ እና መልክም እንዲለይ እናደርገዋለን አይደለም? ያ ሲሆን እኛ ለምን እንደሆነ እናውቃለን። ቁጥር ስናስተምረው ውስብስብ የሂሳብ መንገድ እንደሚጠብቀው እናውቃለን። እንዲደምር እንዲቀንስ ነው አይደለም? እንዲያሰላ ነው። ፊደል ስናስተምረው እንዲያነብ ነው። ልጅ ፊደል ስናስተምረው ያን ለመያዝ እንደው ይፍጨረጨራል፣ ይዳክራል እንጂ ንባብ ሊማር እየተዘጋጀ እንደሆነ ያውቃል ሕፃን ልጅ? አያውቅም። ያው ከተሰጠው ነገር ጋር ነው የሚታገለው። ልክ እንደዚሁ አንዳንድ ጊዜ ለሌላ ዓላማ እያዘጋጁን ሰዎች ግን በቅደም ተከተል ቦታው ሳንደርስ ማንረዳው ወዴት እየወሰዱን እንደሆነ ብዙ ነገር አለ እና ለዚያ መዘጋጀት፣ ራስን መመርመር፣ ወደ ራስም የሚያስጠጉትን የሚያስገቡትን ነገር መፈተሽ የሚገባ እንደሆነ በቀደመ ክፍለ ጊዜ ትምህርታችን ያየነው ነው። የዛሬን ደግሞ እንግዲህ ስለምንሰማው ነገር መጠንቀቅ እንዳለብን መጽሐፍ ቅዱስ ይነግረናል። ምን እንድትሰሙ ምን እንደምትሰሙ ተጠንቀቁ ይላል። ይህ በማርቆስ ወንጌል ምዕራፍ 4 ቁጥር 24 እና በሉቃስ ወንጌል ምዕራፍ 8 ቁጥር 18 ላይ የተጻፈ ነው። በተደጋጋሚ ጌታችን ምን እንደምትሰሙ ተጠንቀቁ። ስለዚህ ሰው ለሚሰማው ነገር ምን ማድረግ አለበት ማለት ነው? መጠንቀቅ አለበት። የሰማው ነገር ወደ ልብ ይገባል። ከዚህ የተነሳ ለሚሰማው ነገር የማይጠነቀቅ ሰው ነፍሱን ያቆሽሻል እና ለኃጢአትም ይጋለጣል፣ ከዛም በላይ ለክደትም ይጋለጣል። ወይም ደግሞ ለቸልታ ለምን ቸገረኝነት እና ቀድሞ ከነበረው መንፈሳዊ ሙቀት ጥንካሬ ይላላል። ምክንያት የሚያበጅ የሚያከሩ ሰዎች ሳይገባቸው ነው የሚል ማለት ነው። ስለዚህ ለሁሉም ምክንያት እያቀረበ የሚለሳለስ አይነት ሰው እየሆነ ይመጣል ማለት ነው። እና እንዲህ እንዳይሆን ከፈለግን የማይሆኑ ነገሮችን ወደ ልቡናችን ማስገባት የለብንም። የሰይጣን ገንዘብ እኛ ዘንድ ካለ ሰይጣን ከኛ ሊርቅ አይችልም። የረከሱ ነገሮች የእሱ ገንዘቦች ናቸው። እነሱን በምንም ምክንያት ይሁን ወደ ልቡናችን የምናስገባ ከሆነ ሰይጣን ገንዘብ አለው። ሂድልኝ ማለት አይቻልም፣ መከራከር አይቻልም ማለት።
ማባረር የሚፈልግ ሰይጣንን ገንዘብን ይዘህ ጥፋ ነው የሚባል። ከሰይጣን ገንዘብ ጋር ነው ሰይጣን መስደድ የሚቻለው ማለት ነው። እና ይህ ስለሆነ ክፉ ነገር ወደ ልባችን ዘልቆ እንዳይገባ በጣም ጥንቃቄ ማድረግ አለብን። ምን እንደምንሰማ መጠንቀቅ አለብን። የምንሰማውንም መመርመር አለብን። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ማስጠንቀቂያ ነው። ሁሉን ፈትኑ አይደል የሚለው? መልካም የሆነውን ቅዱስ ጳውሎስ በተሰሎንቄ መልእክቱ አንደኛ ተሰሎንቄ ምዕራፍ 5 ላይ ሁሉን ፈትኑ፣ ከዚያ መልካም የሆነውን ደግሞ ያዙ፣ አጽኑ፣ ጠብቁ ይላል። ኩሎ አመክሩ ወዘሰናይ አጽንዑ፣ መልካሙን ያዙ አጥብቃችሁ ይላል። ቅዱስ ዮሐንስ ደግሞ ወንጌላዊ ኢትእመንዋ ለኩላ መንፈስ፣ መንፈስን ሁሉ አትመኑ ይላል። መንፈስን ሁሉ አትመኑ የሚለው በአማርኛው እንዲህ ስለተቀመጠ ቀላል ነው፣ እውነት ነው። ወደኛ የሚመጣ መንፈስ ሁለት አይነት ስለሆነ ቅዱስ መንፈስ አለ፣ ርኩስ መንፈስ አለ። ስለዚህ መንፈስ ሁሉ አይታመንም። ቅዱሱን መስሎ የሚመጣ ምን አለ ማለት ነው? የረከሰ መንፈስ አለ። ስለዚህ መንፈስን ሁሉ ማመን አይገባም። መመርመር ያስፈልጋል፣ መፈተሽ ያስፈልጋል። ይሄ አንዱ ነው። መንፈስን ሁሉ አትመኑ ግን ሁለተኛው እና በትርጓሜው የምናገኘው ኢትእመንዋ ለኩላ መንፈስን ሁሉ አትመኑ፣ ትምህርትን ሁሉ አትመኑ ማለት ነው ይላል። ትምህርት ማለት ምን ማለት? በሌላ አነጋገር የምትሰሙትን ሁሉ አትመኑ ማለት ነው። የምትሰሙትን እና ውሸት እኮ አግባብ የሆነባቸው እኮ ተቋማት አሉ ወይም መንገዶች አሉ። ሳይዋሽ የማይኖርባቸውና እንደ ደንብ የሆነ ወይም በፍልስፍናው በምንም በሞራል እንትኖችም ያነሱልናል ሰዎች። እና ውሸት ከእውነት ጋር ልክ የሚሆንበት እኩያ ውሸት እንደውም አንዳንዴ ከእውነትም የሚሻልበት አይደል ሲገለጽ ከእውነት የሚሻል ሐሰት አለ እየተባለ እንደዚህ በምክንያቶች ደረጃ እየወጣለት ይቀመጣል። ተመልከቱ። እና ታዲያ እንደው ለሀገር ሲባል ነው ለምንትስ ሲባል ነው እየተባለ ውሸትን እንደ ከተዋሸ በኋላ እንኳ ያለ ሀፍረት በዚህ ምክንያት ስለሆነ የዋሸሁት የማፍርበት ምክንያት የለም የሚባልበት ዘመንና ሁኔታ ውስጥ ነው ያለነው። ይህ ስለሆነ ምን ማድረግ ያስፈልጋል ማለት ነው? የምንሰማውን ሁሉ አለማመን ማለት ነው። መጠርጠር፣ መፈተሽ፣ የሚገባውን የሚጠቅመንን ብቻ አበጥሮ መያዝ እና ጆሮ መቼም እግዚአብሔር ሲፈጥረው መዝጊያ አላደረገለትም፣ ክፍት ነው ማለት አይደለም። እና ሁሉን ወደ ጆሮ ይገባል እና ዓይን እንኳን ሲሹ ይጨፍኑታል አይደል እንዴ? ግን ጆሮ እንደዛ አይደለም። በጣም የሚያስደንቀው ታዲያ በልብ ነው በደንብ ማንጠር የሚገባው ማለት ነው። እና በአእምሮ በደንብ መፈተሽ ያስፈልጋል። ብዙ ነገር ጆሮ ይሰማል፣ ከመስማትም አይጠግብም ወይም አይሞላም። ተመልከቱ። እና ስለዚህ ይህን አውቆ የሚሰሙትን ነገር ይህ ነገር እውነት ይሆን ብሎ አንድ እርምጃ ሁለት እርምጃ በደንብ እየተራመዱ መመርመር ያስፈልጋል። ካልመረመሩ ጉዳቱ ብዙ ነው። እንደው በምሳሌ ትንሽ ለመግለጽ አንደኛ እናታችን ሔዋን እኮ በሰማችው ቃል እምነት አሳድራ ነው የተሳሳተችው። የሰማችውን ምን አላደረገችም? አልጠረጠረችም፣ አልመረመረችም። ሰይጣን በእባብ ስጋ ተሰውሮ ራሱን መጥቶ አነጋገራት። ግን ንግግሩ ቀድሞ ይህን ዕፅ አትብሉ ተብሎ ባትታዘዝ ኖሮ ይህን ብትበሉ በሕይወት ትኖራላችሁ አምላክ ትሆናላችሁ ቢባል አዲስ ነገር ስለሆነ ማስተያያ ወይም ማነጻጸሪያ ነገር የላትም ሊባል ይችላል። ግን አንደኛ እግዚአብሔር ከሰይጣን ቀድሞ አስጠንቅቋቸዋል አይደለም እንዴ? ይሄን እንዳትበሉ ብሎ። ስለዚህ የነገሩ መጋጨት ብቻ ጥያቄ እንድትጠይቅ ያደርጋል። እና ሰይጣን መጥቶ ይህን ብትበሉ አምላክ ትሆናላችሁ ሲላት የቀድሞውን ለምን ትረሳዋለች? ለምን ችላ ትለዋለች? ለምን ትንቀዋለች? አትብሉ እኮ ተብለናል፣ አንተ ብሉ እንዴት ትለናለህ? ወይስ በመሃል እኛ ከታዘዝን በኋላ በመሃል የተለወጠ ነገር አለ? የተቀየረ ነገር? እሱ ሲመጣ እንጠይቀዋለን። ቀድሞ አትብሉ ያለን ሲመጣ እንጠይቀዋለን እኮ ማለት አንድ ነገር ነው፣ አይደለም እንዴ? እና አንተ ግን ይሄን ልታውቅ እንዴት ቻልክ? ለምን የእባብና የሌላውም ምድራዊ ፍጥረት ሁሉ ገዢ አዳምና ሔዋን ስለሆኑ በእውቀትም በማሰላሰልም ለነገር ሁሉ ቅርበት ያላቸው እነሱ ናቸው። የተለየ እውቀት ይዞ ሲመጣ መጠርጠር የለበትም? አለበት፣ አለበት። በገዛ ቤታችን በቃ አንዱ እንደው ገብቶ እኛ ያስቀመጥነውን ነገር ከኛ በላይ እዚህ አይደለም እዚህ ነው ቢል አስተያየት ቢሰጥ እንዳልሆነ ምንድን ነው የሚያስጠረጥረው? ዝም ይባላል? እንዲህ ያለ ነገር ስልጣኑ መብቱ የሷው ነው። ምንም አልጠየቀችም። ይሄ በእውነቱ የብዙ ሰው ውድቀት ይሄ ነው። እና መጀመሪያ ብትበሉ አምላክ ትሆናላችሁ ስላላት አምላክ የመሆን ነገር አጓጓትና ስለሌላው ነገር ችላ ማለት እና ቶሎ ተመሰጠች ማለት ነው። እና አንድ ሰው የሆነ ነገር ጉጉት ሲያድርበት ሲቸኩል ይህን እንዲህ ያለ ነገር ሲሆን ለመመርመር ለማጤን እድል አያገኝም። እና የቆጡን አወርድ ብላ የሚባል እንደዚያ ነው። ሰው ሲቸኩልና ጥቅመኛ ሲሆን ፍላጎቱ ሲንር ነው እንዲህ ወጥመድ ውስጥ የሚገባው። ልክ እንደው እኛ እኮ ሌሎች እንስሳትን ወይም ፍጥረታትን ቢሆን በጥሬ በምን እኮ ወጥመድ ውስጥ እንከታቸዋለን አይደለም እንዴ? ይሄን እናውቃለን። እና እኛ ራሳችን ደግሞ እንደገና በምንፈልገው ነገር ወጥመድ ውስጥ እንዴት እንወድቃለን? ሌላውን ወጥመድ ውስጥ እንዴት መክተት እንዳለብን እያወቅን እኛ የእንስሳት ያህል እንደገና ራሳችን ዝቅ እንላለን እንዴ? የእነሱን እኮ አላዋቂነት፣ አለማስተዋል፣ አለመጠርጠር፣ አለመጠየቅ እኮ ተጠቅመን ነው አይደል በወጥመድ የምንይዛቸው። ወፉን፣ አዋፋቱን፣ እነዚህ ደግሞ አሳውንም ሌላውንም ሌላ ብቻ በወጥመድ ሊገባ የሚችሉ አራዊቶችን ሁሉ በፍላጎታቸው እናጠምዳቸዋል። የሰው ልጅም የሚሰናከልና በሰይጣን ወጥመድ ውስጥ የሚገባው በተመሳሳይ መንገድ ነው። ስለዚህ የመጀመሪያው ነገር እኮ በኑፋቄም በኃጢአትም በመሰለ ሁሉ ነገር ላለመያዝ ራስን መግታት ነው፣ ራስን መግዛት። የምንፈልጋቸውን ነገሮች ያለ ወጥመድ ሳንያዝ ችግር ውስጥ ሳንወድቅ እንዴት ልናገኛቸው እንደምንችል መንገድ ማሰብ አንድ። ሁለተኛ ነገር ደግሞ ወጥመድ ውስጥ የሚከተኝ ከሆነ የምፈልገው ነገር ይቅር ብሎ የመወሰን ችሎታ መኖር አለበት። እና አይ እንደው እኔ ይህን እምሻውን ላገኝ እንጂ ምንም የምፈልገው ነገር የለም፣ እኔማ እንደሆንኩ ልሁን የሚል ሰው መቼም መጋለጡ አይቀርም። ስለዚህ መመርመር ያስፈልጋል። ሔዋን ስላልመረመረች ለሰይጣን ቃል ታዘዘች፣ ወጥመድ ውስጥ ገባች እና ሞት በእርሷና በልጆቿ ሁሉ ላይ በእውነቱ አመጣች። እና እናታችን ሔዋን እንዲህ ብታጠፋም ዳግሚት ሔዋን እመቤታችን ቅድስት ድንግል ማርያም ደግሞ በእውነት መልአኩ መጥቶ የምስራች ቃል ሲነግራት እንዴት አርጋ እንዳበጠረችው፣ እንዴት አርጋ ነገሩን እንደመረመረች፣ እንዴት አርጋ እንደፈተነች ተመልከቱ። እና መጥቶ ትጸንሲ ሲላት ይህን ቃል ሰላምታውን ከሰላምታው ነው የጀመረችው። እንኳን ይህን አይነት ክቡድ ቃል ልዩ የምስራች ተነግሯት ይቅርና እንዴት ያለ ሰላምታ ነው ራሱ የተቀየረ ሰላምታ ብላ ከሰላምታው ነው ምርምር የጀመረችው። የምስራች ቃሉንም እንዲሁ እንዴት ምድር ያለ ዘር ታበቅላለች፣ ሴት ያለ ወንድ ትወልዳለች፣ እና ወንድ አላውቅም፣ ወንድ ስለማላውቅ ወደፊትም እንኳ ይሄ ነገር እንዴት ይሆንልኛል? አንተስ ከወዴት አመጣኸው እንዲህ ያለሁን ብስራት አለች። እና በምሳሌም ሊያስረዳት ቢሞክር ያ ያመጣው ምሳሌ እንኳ ድካም እንዳለበት ጉድለት እንዳለበት አስረዳችው። የሚሆን እንዳልሆነ ተናገረች። ተመልከቱ። ከዚያ ለእግዚአብሔር የሚሳነው ነገር እንደሌለ አስረድቶ በሃይማኖት የምትቀበለው ቃል አመጣ። የዚያን ጊዜ እመቤታችን ቃሉን ተቀብላ አካላዊ ቃል በማጸኗ ተቀረጸ። ዋናው ነገር እመቤታችን መልአኩን ምን አድርጋዋለች ነው? መርምራዋለች ነው። ቅድስት አፎሚያ ወደ እሷ የመጣውን ሰይጣንን በድርሳነ ሚካኤል እንደተጻፈ እንዴት አድርጋ እንደመረመረችው፣ አባቶች ሁሉን ነገር እንዲህ እንደመረመሩ፣ እናቶች ሁሉን ነገር እንዲህ እንደመረመሩ ነው የኖሩት። ሁል ጊዜ ሰይጣን በዙሪያችን ይዞራል፣ ይፈትናል። ተመልከቱ እና ወጥመድ ያዘጋጃል። እንደዚያ እየመረመሩ መሄድ ያስፈልጋል። ካልመረመሩ ችግር ይመጣል እና አንዱ መመርመር ነው። እግዚአብሔር በሰጠን በተፈጥሮ እውቀት፣ እንደገና ደግሞ ብንመረምርም ያለ እውቀት ከሆነ እንዳንጎዳ ደግሞ ምክር መጠየቅ፣ መማር፣ የራስን እውቀት ከቀን ወደ ቀን ደግሞ ምን ማድረግ ያስፈልጋል? ማሳደግ። ለመመርመር ትንሽ እውቀት ያስፈልጋል አይደል? እና የተፈጥሮ እውቀት አለን እኮ እግዚአብሔር የሰጠን፣ የአንድ ነገር ነው። ከዚያ በኋላ እንደ ጉዳዩ አይነት ደግሞ ከሚመለከተው ጋር ውይይት ማድረግ፣ ምክክር ማድረግ እና ያለ ሀተታ ያለ ምርምር የምትሰራው ስራ ሁሉ ቀድሞውኑ እንደተበላሸ እወቅ ይላል። ተመልከቱ፣ ቀድሞውኑ እንዳልተሰራ እወቅ ይላል። ስለዚህ ሰው ስራውን መክሮበት አስቦበት በደንብ መርምሮ ማድረግ አለበት ማለት ነው። እና ይህንን አንድ ነጥብ አድርጎ መውሰድ ማለት መመርመር ያስፈልጋል። እንደገና ደግሞ ነገር ለመመርመርም ምክርም ትምህርትም ያስፈልጋል ማለት ነው። ለምንፈልገው ጉዳይ ሐሳብ ሲኖረን፣ እቅድ ሲኖረን፣ ምክረ ካህን ፈቃደ ካህን እኮ የሚባል ይሄ ነው። እንዲህ እኮ አስቤ ነበር፣ እንዲህ ያለ እድል አጋጠመኝ፣ እንዲህ አይነት ነገር መጣ፣ ይህን ላደርግ አስቤያለሁ፣ ምን ባደርግ ይሻለኛል፣ በጸሎትም አግዙኝ ማለት እኮ ያለ ምክንያት እኮ አይደለም። የሰይጣን ወጥመድ ካለበት ይፈርስበታል። ሰው ያላወቀው ምን ብንመካከር ደግሞ አይምሯችን የማይደርስበት አለ አይደለም? ሰይጣን የሚያጠምደው ወጥመድ አለ አይደለም? ስለዚህ እግዚአብሔር ይፈታበታል ማለት ያፈርስበታል ማለት ምክሩን፣ የሰይጣንን ምክሩን አፈረሰበት፣ ያፈርስበታል። ጸሎት ይህን ያደርጋል ማለት በነገሩ መጸለይ፣ መታገስ እና ምክር ትምህርት መጠየቅ፣ መማር እና ስንታገስ ደግሞ ጊዜ የሚፈታው ነገር አለ። ሁሉ ነገር በጊዜ የተገደበ ነው። ተመልከቱ። እና ሰይጣን የሚያቻኩለንም ጊዜው ለፈተናና ለወጥመዱ የተመቸ ሲሆን ነው አይደለም? ስለዚህ እኛ በዘገየን ቁጥር ወይም በታገስን ቁጥር ማለት ነው፣ ለነገሮች ባልቸኮልን ቁጥር የሰይጣን ሐሳቡ ይፈርስበታል፣ ተንኮሉ ይገለጥበታል ማለት ነው። ከጊዜ ይሄ ትዕግስት ይባላል ማለት ነው። ሰይጣን በስስት ቢመጣበት በዚህ በጾመ ሁዳዴ ጌታችን መድኃኒታችን ኢየሱስ ክርስቶስ መፈተኑን እናውቃለን። የምንጾመውም ጾም ይህን ታሳቢ በማድረግ ነው ማለት ነው። እና ስለዚህ ሰይጣን በስስት ቢመጣበት በምን ድል አደረገው ይላል? በትዕግስት እና ሳይቸኩል ሳስቶ ጎምጅቶ በሮ አንድን ነገር መያዝ፣ መጨበጥ፣ ማድረግ ሳያመልጠኝ፣ ሌላው ሰው ሳያይ ሳያቅ ሳይሰማ እኔ ፈጥኜ ነጥቄ ቀድሜ የምንለው ነገር አለን አይደል? ያንን አይነት ስሜት ገታ አድርጎ መታገስ፣ በተለይ ደግሞ ውሉ ላልታወቀ ነገር ጉዳትም ሊኖረው ይችላል ለምንለው ነገር ጥንቃቄ ማድረግ በእውነቱ ይጠቅማል። ይሄ የምንለው ስለ ነፍስ ጉዳይ ነው። ስለሚሸጥ፣ ስለሚገዛ፣ ስለመሰለው ነገር ቢሆን በገንዘብ የሚያልፍ ነው። ቢከስሩም ቢያገኙም ቢያጡም ማለት ነው። አሁን እኛ ሕይወት ስለሚመራበት ጉዳይ፣ ስለ ሃይማኖት፣ ስለ ምግባር፣ ከእኛ ጋር ስላለ የሕይወት ነገር ነው። ውሳኔያችን ላይ ተመልከቱ። ለምሳሌ ትዳር ቢሆን ሊታሰብበት ይገባል ማለት አብሮ መኖር ከሰው ጋር የዘላለም ቃል ኪዳን ስለሆነ ማለት ነው። እና የሃይማኖት ጉዳይ ሲሆን፣ የምግባር ጉዳይ ሲሆን በደንብ የሚጠና ነገር፣ ታስቦ ተመርምሮ የሚገባበት ነገር መሆን አለበት። ጉዳቱ በጣም ከባድ እንዳይሆን ማለት ነው። እና ስለዚህ ክፉ ነገር ምንጊዜም ጊዜ ሲሰጠው ከፍሬው ይታወቃል። እና ከፍሬያቸው ታውቋቸዋላችሁ ማለት እኮ በቅጠል ወራት ያልታወቀ ጊዜ ከሰጠው መቼም አንድ ተክል በቅጠል እንደሆነ አይኖርም አይደለም፣ ያፈራል አይደለም። በፍሬው ታውቁታላችሁ ማለት እስኪያፈራ ብትታገሱ ትዕግስት ቢኖራችሁ ካልቸኮላችሁ ማለት ነው። ከፍሬው አይነቱ ይታወቃል። እንክርዳድ ይሁን ስንዴ ይሁን ንጹሕ ዘር ይሁን ይታወቃል ማለት ነው። በትዕግስት ያልቸኮሉበት ነገር ይታወቃል። ክፉ ሰው ይታወቃል አይደለም። ክፉ ባልንጀራ ይታወቃል። በደንብ ቆይተው ሲያዩት ይታወቃል ማለት ነው፣ ሳይቸኩሉ እና ስለዚህ እንዲህ አድርጎ የመታገስን ነገር መረዳት ማወቅ ያስፈልጋል። እና ሰይጣን ክፉ ነው። የምንቸኩል ከሆነ ግን እሱ ራሱ እየገፋፋ አንደኛ አዚም ያደርጋል ይላል እኮ መጽሐፍ። ማን ነው አዚም ያደረገባችሁ ይላል ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ላይ ሰይጣን አዚም ያደርጋል። ሁለተኛ ልብ ያውራል ይላል በሁለተኛ ቆሮንቶስ ምዕራፍ 4 ላይ ደግሞ የዚህ ዓለም አምላክ ልቡናቸውን ምን አደረገ ይላል፣ አሳወረ ይላል። አያችሁ የሰይጣን ሰውን የሚያሳስትበትን ጥበቡን፣ ተንኮሉን ከልብ ጋር በተያያዘ እንዳንመረምር ነጥቦቹን ያሰንፋል፣ አዚም ያደርጋል። አያችሁ እንደገና ደግሞ ምን ያደርጋል? ልብ ያሳውራል። እንደገና ደግሞ በጣም ቆቅ ሆኖ ተጠንቅቆ ደግሞ አይኑን ሳያርገበግብ ነገሩን ለመመርመር የሚፈልግ ሰው ካለ ደግሞ ሰውየው ላይ ስራ መስራት ካቃተው ወይ አዚም ማድረግ ካቃተው ወይም ልቡን ማሳወር ካቃተው ራሱን ቀይሮ ደግሞ ይመጣል። አያችሁ የብርሃን መልአክ እንዲመስል ራሱን ይለውጣል። አዚም ማድረግ ሰውየው ላይ መስራት ነው። ልቡን ማሳወር እንደዚያ ነው አይደለም? ሰውየው ላይ ስራ መስራት ነው። መልክን መቀየር ግን ሰውየው ራሱ መስሎት ያሰበውን ያቀደውን ነገር መስሎት እንዲቀበለው ማድረግ ማለት ነው። እና ሰይጣን የነገርን መልክ ይለውጣል ማለት ነው። እና የብርሃን መልአክ እንዲመስል ራሱን ይለውጣልና ይላል በሁለተኛ ቆሮንቶስ ምዕራፍ 11 ላይ ነው የተጻፈው። እንዲህ አድርጎ ሰይጣን ሊያታልል ይችላል። ይሁን እንጂ የሚጸልይ ሰው ተመልከቱ፣ የሰይጣን ወጥመድ የሚፈርሰው እንዲህ ባለን በጾም ያለ ሰው፣ በጸሎት ያለ ሰው እንዲህ ባለ የሰይጣን ሽንገላ እንዳይታለል ይሆናል ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣን ወደሱ ሲመጣ ቅንቡር ያለ የበሰለ የመሰለ ዳቦ ይዞ ይህንን ድንጋይ ዳቦ ብታደርግስ የእግዚአብሔር ልጅ ከሆንክ ርቦሃል ለምን አትበላም ይለዋል። ይህን ድንጋይ ዳቦ ከማድረግ የያዝከውን ብንበላስ እንዲለው እኮ ነው። የምትሃት ዳቦ እኮ ነው የያዘው ሲያስመስል። ጌታችን ግን አምላክ ነውና ያውቅበታል። ተመልከቱ። እና አምላካችን እሱ አምላክ ስለሆነ አወቀበት ማለታችን ብቻ አይደለም። በጾም ብንኖር፣ በመንፈሳዊ ሕይወት ብንኖር፣ እሱ ከኛ ጋር ቢኖር የሰይጣንን ተመልከቱ መንገዱን ተንኮሉን አንስተውም፣ የሰይጣንን ነገር እናውቅበታለን ብሎ ቅዱስ ጳውሎስ በመልእክቱ እንደተናገረ መንፈሳዊ ሰው ሁሉን ይመረምራል፣ እሱ በማንም አይመረመርም፣ እኛ የክርስቶስ ልብ አለን እንዳለ በዚህ አይነት ሁኔታ የሰይጣንን ሽንገላውን ተንኮሉን ልናውቅበት እንችላለን ማለት ነው። እና የሚያስፈልገው ምንድን ነው? ሰይጣን በእኛ ስራ እንዲሰራ እድል የሚሰጠው ድክመት እኛ ዘንድ እንዳይኖር ማድረግ፣ ረድኤተ እግዚአብሔር ደግሞ ከኛ እንዳይርቅ ማድረግ፣ እግዚአብሔር ከኛ ጋር እንዲሆን በእኛ ስራ እንዲሰራ እና የሰይጣንን ተንኮል እንድናውቅበት የሚያደርገንን መንገድ መከተል ያስፈልጋል። እና የተዋከበ ነገርም የእግዚአብሔርን ስራ ይሰውርብናል። ይህም ብቻ አይደለም፣ እንዲሁ በሕይወታችን መዋከብ ሰይጣንም የሚሰራውን ስራ እንዳንገነዘብና እንዳናስተውለው ያደርጋል። ስለዚህ ሕይወቴ የባከነ ነው ወይስ የተረጋጋ ነው የሚለው ማወቅ ያስፈልጋል። አንድን ነገር ልታስረዱት የሚጠፋበትን ነገር ሰውየው የሚጎዳበትን ነገር ልታስረዱት ጀምራችሁ እስክትጨርሱ ጊዜ የማይሰጣችሁ ሰው አለ። እንደው መቅኖ ያጣ ሕይወት፣ ብክን ያለ ሕይወት፣ ራሱ በሚፈልገው ብቻ በፍጥነት የሚሄድ ሰው አለ። ስለዚህ የተረጋጋ ሕይወት ክርስቲያኑ በጣም አስፈላጊ ነው። ነገር በችኮላ ብቻ አይሰራም። በችኮላም ከታሰበበት አይደርስም። እንደዛ ከሚሰበሰብ ይልቅ በችኮላ የተሰበሰበ ገንዘብን ይናገራል አይደል መጽሐፍ፣ እንዴት እንደሚጠፋ። ቀስ ብሎ የተሰበሰበው ነው የሚበላው የሚጠጣው በእውነቱ። እና የተረጋጋ ሕይወት በጣም አስፈላጊ ነው። 38 ዓመት ድዊ ሁኖ የኖረውን ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ፈወሰው ይላል። ታሪኩን ለማሳጠር እና በዮሐንስ ወንጌል ምዕራፍ 5 ላይ ተጽፏል። ፈወሰው፣ እንደውም አልጋን ተሸክመ ሂድ ነው ያለው ባጭሩ። ከዚያ በኋላ እንግዲህ በርቆበታል። እውነት ነው፣ ብርቅ መሆኑ አያስደንቅም። 38 ዓመት ከአልጋ ተጣብቆ የኖረ ሰው አልጋውን ተሸክሞ ለመሄድ እድል ሲያገኝ በቃ ዳን አይደለም። ከዛ በኋላ ከደስታው ብዛት እየፈነጠዘ አልጋውን ተሸክሞ አንተ ማነህ አላለም።
እንደው ላገልግልህም ልከተልህም አላለም። እንደው እግዚአብሔር ይስጥልኝ አመሰግናለሁም አላለም። ተመልከቱ፣ ምንም አሁን ምን ቢደሰት ማለት ነው። ምንም ሳይል ስላዳነው ምንም ሳያስብ ሳይጠይቅ ሳያቅ በቃ በሮ ሄደ ይላል መጽሐፍ። ይሄ የሰውየው ድክመት ነው፣ ጉድለት ነው። እና አልጋህን ተሸክመ መሄድ አትችልም፣ ሰንበት እኮ ነው አሉት አይሁድ። ያዳነኝ አልጋን ተሸክመ ሂድ አለኝ አላቸው። ተወት አረጉትና እሱን አልጋህን ተሸክመ ሂድ ያለህ በሰንበት ማን ነው ብለው ጠየቁት። ያ ሰው አልጋህን ተሸክመ ሂድ ያለው ማን እንደነበረ አላወቅም ይላል። ከዛ ምክንያት ሲያመጣ ግርግር ነበረ፣ በዚያ ብዙ ሰው ስለነበር ይላል። ምክንያት ሲያመጣ ምን ሺህ ጊዜ ግርግር ቢሆን አይደለም እንዴ? ብዙ ሰው ቢኖር ነገር በግርግር እንዴት እንደሚዋጥ ነው የሚያሳየው። እንደውም ጥሩ ተረት አለን ፈሊጣዊ አነጋገር፣ ግርግር ለማን ይመቻል ይላል። ለሌባ ለሌባ ነው የሚመች። ይሄ እኮ ለስጋዊ ነገር እንደው ቀምቶ ለመሄድ ብቻ እንዳይመስለን የነፍስ ጸጋን ለመቀማትም ቢሆን ሰውን ድሃ ለማድረግ ለማራቆትም ቢሆን ግርግር ይመቻል። ግርግር ማለት ምን ማለት ይመስላችኋል? Transition። ይሄ አሁን በተለይ ደግሞ በተቋም ደረጃ ሲሆን በአገር ደረጃ ያለ ነገር እስቲ በሀገራችን የኑፋቄ ወቅቶች፣ ሁኔታዎች፣ ለኑፋቄ የተመቹ ጊዜያቶችን እስቲ አስቧቸው። ምን ይመስላችኋል? በእኔና በእናንተ ዕድሜ እንኳን የለውጥ ጊዜዎች የምንላቸው ምን ሆኑ? ስንት አብያተ ክርስቲያናት ተቃጠሉ? ስንት መናፍቃን ሰለጠኑ? ተመልከቱ። ስንት ምዕመናን ጠፉ? አያችሁ፣ ይሄ ግርግር ምንድን ነው ማለት ነው? የተመቸ ነው። ምንም ጥርጥር የሌለበት ነገር ማለት ነው። ጥርጥር የሌለበት ነገር። ስለዚህ በግል ሕይወታችን እንረጋጋ። ሌላው ቢቀር ይሄ እንደ ተቋም የሚመጣውን ግርግር ለብቻችን ልናቆመው የምንችለው ነገር አይደለም። ለውጥ ያገር ነው አይደለም እንዴ? ስለዚህ ለዚያ የሚሆን አመላለስ እንዲኖረን መደራጀት፣ መነጋገር፣ መምከር፣ እንዲህ ያለ ነገር ሲመጣ ምን ይከተላል፣ ምን በቤተ ክርስቲያናችን ላይ በግል ሕይወታችን ላይ ታዲያ ደግሞ ምን ብናደርግ ደግሞ እንጠቀማለን፣ ከጥፋት ከጉዳት እንድናለን የሚለውን መምከር እንደ ግልም እንደ ማህበርም እንደ ተቋምም መምከር ይገባል። በግል ሕይወታችን ግን ለሚመጣ ፈተና ከዚህ ምሳሌ በመነሳት የተዋከበ የተቻኮለ ነገር ጥንቃቄ ሊደረግበት ያስፈልጋል። እስቲ ላስብበት፣ እንደው ልጹምበት፣ እስቲ እንደው ልጸልይበት ማለት የመሰለ ነገር የለም ማለት ነው። እና እንዲህ አድርጎ አስቦ ራስን መፈተሽ ያስፈልጋል። እና ስለምንሰማው ነገርና ስለ ትምህርት መጠንቀቅ የማያደራድር ጉዳይ ነው። ክርስቲያኖች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ደጋግሞ ነው ያስጠነቀቀው ከክፉ ትምህርት ስለመጠበቅ። እና ምን አለ? ሐዋርያትን ከጸሐፍት ከፈሪሳውያን እርሾ ተጠንቀቁና ተጠበቁ አላቸው ይላል። ለምንድን ነው እንደዚህ የሚለን አሉ። ቢያሰሉት ቢያስቡት ምንም አልመጣልህ አላቸው። እና እንጀራ ስላልያዝን ነው፣ እንጀራ መያዝ ረስተናል፣ ከነርሱ እርሾ ተጠበቁ። አሁን እንደው ምን ያገናኘዋል? ከነሱ እርሾ እንጀራ ያልያዘን ሰው ከነሱ እርሾ ተጠበቁ ይባላል? ምን አገናኝቶት ነው? ግን የሚያስቡት እንዲህ ያለ ነገር ነበር። ከዚያ የልቡናቸውን ነገር አየና ጥያቄያቸውን የሚያወጡት የሚያወርዱትን ተመልክቶ ምን አላቸው ይላል? እናንተ እስካሁን አታስተውሉም እንዴ? ከጸሐፍት ከፈሪሳውያን እርሾ ተጠበቁና ተጠንቀቁ ያልኳችሁ እንጀራ ስላልያዛችሁ አይደለም፣ ከፈሪሳውያን ትምህርት እንጂ ከእንጀራ እርሾ እንድትጠበቁ አይደለም አላቸው። ከምን? ከፈሪሳውያን ምን? አዎ ከፈሪሳውያን ትምህርት። ከፈሪሳውያን ትምህርት እኮ መጠበቅ ማለት ምን ማለት ነው? ፈሪሳውያን የሃይማኖት መምህራን ናቸው። እንደውም እስከ ጊዜው ጌታችን መድኃኒታችን ኢየሱስ ክርስቶስ ትምህርታቸውን ስሙ፣ ነገር ግን ደግሞ ስራቸውን ምግባራቸውን እንዳትከተሉ፣ ጸሐፍት ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። በሱ መንበር ላይ ነው ያሉት። መምህራኑ እነሱ ናቸው፣ የተሾሙ እነሱ ናቸው። ትምህርታቸውን ስሙ እኮ ብለዋል በማቴዎስ ወንጌል ምዕራፍ 23 ላይ። ግን ደግሞ መድረኩ የእነሱ ነው፣ ያስተምራሉ። ሲያስተምሩ እንግዲህ አትስሟቸው አላለም። አያችሁ፣ ተጠንቅቆ መስማት ያልነው መስማት አስፈላጊ ሲሆን ላለመስማት የማንችልበት ሁኔታ ውስጥ ስንሆን መስማት ግድ ከሆነ ይሰማል። በጥንቃቄ መስማት ግን ማጣራት ይፈልጋል። አያችሁ። ስለዚህ ከፈሪሳውያን እርሾ ተጠበቁና ከነሱ ትምህርት ማለት ምን ማለት ነው? የእግዚአብሔር ያልሆነውን ትምህርት የራሳቸውን ሐሳብ ጨምረው የሚያስተላልፉትን ትምህርት፣ መልእክት፣ የሰው ሐሳብ ተመልከቱ። የእግዚአብሔር ያልሆነውን ሐሳብ ሲያስተምሩ ይሄ በመጽሐፍ የሌለ ነው፣ እግዚአብሔርም እንዲህ አላለም፣ እነሱ ያሉት ነው እንድትሉ፣ ከእግዚአብሔር የሆነውን በመጽሐፍ ያለውን ደግሞ አመሳክራችሁ እንድትቀበሏቸው ማለት እኮ ነው። ምግባራቸው ክፉ ስለሆነ ምግባራቸውን አትከተሉ አለ። አያችሁ። ስለዚህ ክፉ ምግባር ያለው ሰው መምህርም ቢገኝ ክፉ ግብሩ ከታወቀ በሱ ምክንያት እነሱን የታገሰ ይታገሰኛል ማለት አይገባም። ተመልከቱ። እና ስለዚህ እንደነዚያ ሰዎች እንደ ክፉዎቹ ክፉ ስራ እንዳንሰራ፣ አይ ደግሞ እንዲህም ስለሆኑ ደግሞ በእነሱ ማንባረክ፣ ትምህርታቸውን ማንሰማ፣ መዝሙራቸውን ማናደምጥ ደግሞ እንዳንል፣ ደግሞ እግዚአብሔር ሰውን እኮ ሳይሽረው እኛ ቀድመን እንዳንሽረው ማለት ነው። ክፉ ግብሩንም ብናቅ መቼም በክህነት ከሆነ ክህነት ከእግዚአብሔር ነው የተገኘ አይደል? ክህነት የሚያፈርስ እኩይ ግብር በሰውም ቢገኝ እኮ ደግሞ ግብሩ ታይቶ ክህነቱ ሲያዝ ሲሻር ነው እንጂ የሚሻረው ክፉ ስለሰራ ብቻ አውቶማቲክ ነገር እኮ አይደለም። እኛ ዝም ብለን እኮ ልንሽረው አንችልም። እንደዚህ ማሰብ ሞኝነት ነው ክርስቲያኖች። እንደዚህ ማሰብ ራሱ ሌላውን ጉድለት ደግሞ አስቡት። ሰው ለክህነት ራሱን ስላዘጋጀ፣ ስለተማረ፣ ትምህርቱን ስላሟላ፣ ይሄም ሌላም ሌላም ጉዳይ ስለሆነ በቃ ብቁ ነው እኮ አሁን እሱ ለክህነት ሊያንስ ነው እንደው ቢበዛ እንጂ የምንለው ሰው ዝም ብሎ በራሱ ካህን ይሆናል እንዴ? ሊሆን ይችላል። አያችሁ፣ ለዛ የተዘጋጀና የተሟላው ሰው ሳይሾሙት ካህን እንደማይሆን የተሾመው ሰው ሳይሽሩት ደግሞ ክህነቱን አያጣም። እና በራሳችን በሕግ መለኪያ ለክተን የራሳችን ውሳኔ እንዳንወስን ለማለት ነው። እንዳንወስን እንደዛ። ይሄ መቼም በእውነቱ የሚያስደንቁ ነገሮች አሉ። ፈሪሳውያንን ምን አለ ይላል? በሙሴ ወንበር ላይ ምን ሆነዋል? ተቀምጠዋል። ትምህርታቸውን ተማሩ። ክፉ ስራ ስለሚሰሩ ከባድ ሸክም ተብትበው ተብትበው ለሰው ምን ያደርጋሉ? ያሸክማል። እነሱ ግን በጣታቸው እንኳን ሊነኩት አይፈልጉም። እንደ ሕጉ እንደ ስርዓቱ አይኖሩም። እንደነሱ አትኑሩ፣ ትምህርታቸውን ግን ተማሩታል። ትምህርትም ሲማሩ ደግሞ ትምህርታቸው በጣም ፍጹም ነው ማለት አይደለም። ደግሞ አያችሁ፣ የማይናገሩት አለ ከእግዚአብሔር ቃል ራሳቸውን የሚወቅስ ሲሆን የሚሰውሩት ማለት ነው። አያችሁ፣ እንደገና ደግሞ የራሳቸውንም ይሸቃቅጣሉ። ሐዋርያው ቅዱስ ጳውሎስ እንደተናገረው የእግዚአብሔርን ቃል እንደሚሸቃቅጡት አይደለንም አለ። አያችሁ፣ እንዲህ ደግሞ የሚሸቃቅጡ አሉ። ጥቅስ ብቻ እየጠቀሱ መንፈሳዊ መምህራን ለመምሰል ጥረት የሚያደርጉ ማለት ነው። ስለዚህ እንደነሱ እንዳይሆን ፈሪሳውያንም እንደዚያ ያለ መቀላቀል መደባለቅ አላቸውና በመንፈሳዊ ትምህርቱ ላይ ከትምህርታቸው ምን አድርጉ አለ? ተጠንቀቁ። ተመልከቱ፣ በማቴዎስ ወንጌል ምዕራፍ 16 ቁጥር 5 ላይ ነው። ደቀ መዛሙርቱ ወደ ማዶ በወጡ ጊዜ እንጀራ መያዝን ረሱ። ኢየሱስም ከፈሪሳውያን ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው ይላል። እነርሱም እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው ይላል፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ? ገና አታስተውሉምን? ለ5,000 አምስቱ እንጀራ ስንት መሶብም እንዳነሳችሁ ትዝ አይላችሁምን? ወይስ ለ4,000 7 እንጀራ ስንት ቅርጫት እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉምን? እነርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ ይላል። አያችሁ፣ ተመልከቱ። ስለዚህ እንዲህ ካሉትም ትምህርታቸውን አንማርም ብሎ መቼም የኛ ሰው ደፋር ስለሆነ እኔማ መስቀላቸውን መሳለም ትቻለሁ የሚል ሰው አለ። እና መጠንቀቅ ያስፈልጋል። ጌታችን ያስተማረው ትምህርት ነው። በናቀው በሳኦል እኮ እግዚአብሔር 20 ዓመት እስራኤልን አስተዳድሯል። በናቀው በሳኦል ዳዊትን ሾሞበት ውስጥ ለውስጥ ተመልከቱ። እና ይሄ እግዚአብሔር ስራ ነው፣ ድንቅ ነገር አይደለም። ሊቀ ካህናት የሚሆኑ አንድ ሊቀ ካህን ይሆናል። ከዚያ በኋላ ካህናት አሉ፣ አገልጋዮች አሉ፣ በንዑስ ሹመት የሚራዱ የሚያገለግሉ አሉ። ሊቀ ካህኑ ግን አንድ ነው። በዓመት አንድ ጊዜ ነው ወደ ቅድስተ ቅዱሳን የሚገባ ሊቀ ካህኑ ማለት ነው። እና ያ ካህን ሳይሾም በኦሪት የተመዘገበ ነው። ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ በደንብ አጽንቶ ነግሮናል፣ የኦሪቱን ታሪክ ጠቅሶ። ያ ሊቀ ካህን ሳይሾም ሳይሞት ሌላ ሁለተኛ አይሾምም። በጣም የሚያስደንቃችሁ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ሁለት ሊቀ ካህናት ነበሩ አይደለም? ሐና ነበረ፣ ቀያፋ ነበር። ወዲህ ወዲያ ሲያንገላቱት አልነበር? አዎ። እና ይሄ ማለት ምን ማለት ነው? የሆነው ሆኖ በምን ምክንያት እንደሆነ እንግዲህ ታሪክ የሚነግረን ነው። ሮማውያን ያልፈቀዷቸው አሉ። ከዚያ ለሮማውያን የሚስማሙ ደግሞ መለካውያን አሉ። ስለዚህ ሮማውያን እንዲደሰቱ ገሌ ይሁን እኛ ደግሞ ይሄንን ብለው እንዲህ ያደረጉ በራሳቸው ምክንያት ሁለት አድርገዋል። ግን የእግዚአብሔር ሕግ ፈርሷል አልፈረሰም? ፈርሷል። እንደዛም ሆኖ ክህነት እኮ የላችሁም እናንተ አላላቸውም እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ። እናንተ የሻራችሁት እናንተ ያፈረሳችሁትን እኮ አላለም። ይህ የሚያስደንቅ ነገር ነው በእውነት። እና ስለዚህ ይህን ከግምት ውስጥ እንድናስገባ እና የሃይማኖት ትምህርታችንን በቅጡ እንድንማር ነገር ግን ከውጭ ባሉቱ እንድንጠነቀቅ የማያስፈልገውን እንድናርቅ ከሕይወታችን በእኛ ዘንድ ደግሞ የሚሰጠውን ትምህርት በደንብ እያስተዋልን እየመረመርን እንድናደምጥ ሁሉ ነገር ገበያ ላይ የወጣበት ጊዜ ላይ ስለደረስን የትኛው ትምህርት ነው የሚጠቅመው ራሱ ለሕይወት ማለት እኮ አንድ ነገር ነው። አሁን እኛ ስንማር በእውነቱ የቱ ከሃይማኖትም ትምህርት ማለት ነው የቱ ነው የሚጠቅመን? ጉዳዩ መንፈሳዊ ስለሆነ ብቻ በቴዎሎጂ ደረጃ ሊታሰብ የሚገባውን ሊቃውንት ሊወያዩበት የሚገባው ሁሉ እኛ ጋር ምን ያደርግልናል? በእውነት ተምረን የምንጸድቅበት የትኛው ትምህርት ነው? ለንስሐ የሚያበቃን አይደል? ከክፉ ምግባር የምንለይበት ነው እንጂ ጥሩም ቢሆን እኮ ነው ንጹሕም ቢሆን መልካምም ቢሆን እኛ ጋር መጥቶ አንዳች ነገር የማይጨምርልንን ነገር የዚያ ሰው አልሆንም። እንደው ለዕለት ለዕለት የሚሆነው ትምህርት ላይ እንኳን የት ተጋን እኛ በእውነቱ እንኳን ሌላውን የት ያዝ ነው የት ጨበጥ ነው? እና ሁሉንም አይቅረኝ ማለትም በእውነቱ ከመባከን በቀር እንድንጠቀም የሚያደርገን አይደለም። ስለዚህ የምንፍቅናውም ስልቱ አይነቱ ብዙ ስለሆነ እንድንጠነቀቅ አንድ ጥቅስ ብቻ አነብላችሁና ትምህርቴን አጠቃልላለሁ። ሐዋርያው ቅዱስ ጴጥሮስ ደግሞ በሌላ ዘመን ሐሰተኞች መምህራን ነበሩ፣ በቀድሞ ዘመን ዛሬም አሉ፣ ወደፊትም ይኖራሉ። እና ዋና ዋና ደግሞ የነሱ የሐሰት ትምህርት ምንጩ እና ምክንያቱ ምን እንደሆነ ነግሮ እኛ ደግሞ እንዴት መጠንቀቅ እንዳለብን ማሳሰቢያ ይሰጠናል። የሐዋርያው የቅዱስ ጴጥሮስ መልእክት ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ነው። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ። ሕዝቡ ማለት በእስራኤል ዘንድ እና ለምሳሌ እነ ነቢዩ ኤርሚያስ በነበሩ ጊዜ እነ ሐናንያ የሐሰት ነቢያት ነበሩ። በዘመኑ ሁሉ ሐሰተኞች ነቢያት ነበሩ እና በነቢዩ ኤልሳም ጊዜ በነ ሙሴም ጊዜ ሊቀ ነቢያት ሐሰተኞቹ ነበሩ። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ። እንዲሁ በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። ግድ ነው፣ አይኖሩም ማለት አይደለም። ሐሰተኞች ነቢያት ይሆናሉ ይላል። ተመልከቱ፣ አስተማሪዎች ነቢያት የሚለውን አስተማሪዎች እንዳለውና እንዴት እንደተካውም እንድናውቅ ነቢያት የሚባሉ መምህራን ናቸው ብያችኋለሁ። እና እንዲሁ በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። ሐሰተኞች ነቢያት እንደነበሩ ሐሰተኞች አስተማሪዎች ይሆናሉ፣ ይኖራሉ። እነርሱ የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ የሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ። አረ ለዚህስ አይደፍሩም አይባሉም ማለት ነው። አያችሁ፣ የማይደፍሩት ነገር የለም። የዋጃቸውን ጌታ እንኳ ክደው ይላል። አያችሁ፣ አንዳንድ ጊዜ መቼም አይ ቢደፍር ቢደፍር እዚህ ድረስ አይደፍርም የሚባል ሰው አለ አይደለም? እንደሱ አይነት ከንቱ እምነት እንዳይኖረን ነው። የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ የሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ። ብዙዎች በመዳራታቸው ይከተሏቸዋል። ዋናው ነገር ዝሙት ነው ይላል። ተመልከቱ፣ የሚሰሟቸውም እንደዚሁ በፍትወት ነው የሚሰሟቸው እና እነሱም ደግሞ በዚህ ጠንቅ የተያዙ ናቸው። ብዙዎች በመዳራታቸው ይከተሏቸዋል፣ በእነርሱም ጠንቅ የእውነት መንገድ ይሰደባል። ሁለተኛው ምክንያት ደግሞ ገንዘብንም በመመኘት በተፈጠረ ነገር ይረቡባቸዋል ይላል። ሁለተኛው ደግሞ አጀንዳ ምንድን ነው? ገንዘብ ነው፣ ጥቅም ነው ይላል። በቃ ስለ ገንዘብ የማያደርጉት ነገር የለም። በገንዘብ ምክንያት በሚከተሏቸው ይጠቀሙባቸዋል፣ ይነግዱባቸዋል ማለት ነው። ፍርዳቸው ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም ይላል። እግዚአብሔር መፍረዱ አይቀርም። ያ እስኪሆን ድረስ ግን ብዙዎችን ያሰነካክላሉ፣ ያጠፋሉና ተጠንቀቁባቸው ነው የሚለውና እንግዲህ ዘመናችንን አይተን ጥንቃቄ እንድናደርግ የማሳሰቢያ ትምህርት ነው እንጂ ዝርዝር ይውጣለት ቢባል በጣም ብዙ የሚያስነግር ርዕሰ ጉዳይ እንደሆነ ሁላችሁም ታውቃላችሁ። ለዛሬ የቆየን የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።